በየ3 ወሩ በመደበኛነት የሚታተመው የህወሓት ንድፈ ሀሳብ መጽሔት የሆነው ወይን ከትላንት በስቲያ ይዞት የወጣው እትም እንደሚለው፣ በህግ መሰረት በተያዘው ዓመት መጨረሻ ሊደረግ የሚገባው ሀገራዊ ምርጫ በተለያዩ ምክንያቶች ሳይደረግ የሚቀር ከሆነ ትግራይ በራሷ ምርጫ በማካሄድ de facto state ወይ ገቢራዊ መንግስት መገንባት አስፈላጊ ነው የሚል ምክር ሀሳብ ይዞ ቀርቧል። ይህ የትግራይ ክልል ገዢ ፓርቲ ህወሓት ልሳን የሆነው መጽሔት ሀገራዊ ምርጫ በተያዘለት የጊዜ ገደብ አለማካሄድ የህገ መንግስት ጥሰት ብቻ ተደርጎ የሚወሰድ አይደለም፣ ይልቁንስ የቅቡልነት እጦት ፈጥሮ ወደ ለየለት የፖለቲካ ቀውስ የሚያስገባ ሁኔታ ይፈጥራል ይላል። በዚህም ይህ ችግር በመላው ህዝብ ተሳትፎ ከተለያዩ የፖለቲካ ድርጅቶች ጋር በጋራ በመሆን በትግራይ ምርጫ በማካሄድ ይፈታል ብለዋል። ይህ በትግራይ ራሱን የቻለ ገቢራዊ መንግስት የማነጽ ሀሳብ አሁን በህወሓት ልሳን የሆነው ወይን መጽሔት በኩል ይቅረብ እንጂ ከዚህ በፊትም በክልሉ የምሁራን መድረኮች በተለያዩ የተደራጁና ያልተደራጁ የፖለቲካ ኃይሎች በተደጋጋሚ ሲነሳ የቆየ ሀሳብ ነው። ህወሓት ከሀገራዊ ምርጫ ማድረግና አለማድረግ ጋር አያይዞ ያነሳው ይህ ሀሳብ ሌሎች ከአጠቃላይ የኢትዮጵያ ሁኔታ መጪ ያሏቸው ፈተናዎች እንዲሁም የትግራይ የጋራ እሳቤዎች ጋር በማገናኘት ይጠቅሱታል። ባለፈው ሳምንት በፓርቲያቸው ጉዳይ መግለጫ ሰጥተው የነበሩት በትግራይ የሚንቀሳቀሰው ተቃዋሚ የፖለቲካ ድርጅት ባይቶና ትኩረት ከሰጣቸው ነጥቦች መካከል አንዱ ይህ ዋነኛው ነበር። የባይቶና ሊቀመንበር አቶ ኪዳን አመነ።
ከኢትዮጵያ የሚያገናኘን ፌዴራሊዝም ነው። ፌዴራሊዝሙ ያለ አንዳች ቅድመ ሁኔታ መከበር አለበት። በባይቶና እምነት ፌዴራሊዝም የማይከበር ከሆነ ድርጅታችን loose ፌዴራሊዝም በኢትዮጵያ እንዲተገበር፣ ክልሎች የራሳቸው ተቋሞች፣ የ financial institutions፣ ክልሎች የራሳቸው፣ ትግራይ የራሷ ቴሌ እንዲኖራት፣ ትግራይ የራሷ ባንክ እንዲኖራት፣ ትግራይ የራሷ መብራት እንዲኖራት፣ የትግራይ መንግስት state ነትን የሚያሟሉ ነገሮችን de facto state እንድትሆን ድርጅታችን ጠንክሮ ይታገላል ማለት ነው። የፌዴሬሽን ምክር ቤት የኢትዮጵያ ክልሎች እኩል ውክልና እንዲኖራቸው፣ ብዙ ቁጥር ያለውም ትንሽ ቁጥር ያለውም እኩል በወንበሩ እንዲወከል ባይቶና አጠንክሮ ይታገላል ማለት ነው። በፕሮግራማችን የጸደቀው እሱ ነው። ኦሮሚያና ትግራይ፣ አማራ ክልልና ትግራይ እኩል ውክልና እንዲኖራቸው እንታገላለን። ይህንን የማያሟላ ከሆነ ቅድም እንደጠቀስኩት ወደ loose ፌዴራሊዝም፣ ወደ de facto state ለማምራት ጠንካራ ትግል እናደርጋለን ማለት ነው።
ሰሞኑን በህወሓት ልሳን ወይን መጽሔት በኩል የተጠቀሰው ይሁን ሌሎች የክልሉ የፖለቲካ ሊቃን የሚያቀነቅኑት ይህ ሀሳብ ከተለያዩ ወገኖች የተለያየ አስተያየት ይሰጥበታል። በአንድ በኩል ወቅታዊ የኢትዮጵያ ፖለቲካ ሁኔታ ጠቅሰው ትግራይ የራሷ መንግስት የመገንባቱ ሀሳብ ተገቢ ያሉት ሲሆን፣ ሌሎች ፖለቲከኞች አካሄዱ ህገወጥ በማለት ይጠቅሱታል። የአረናው ሊቀመንበር አቶ አብርሃ ደስታ።
የ de facto የመሆንና ያለመሆን ከምርጫ ጋር ምንም ግንኙነት የለውም። በኢትዮጵያ ህገ መንግስት መሰረት በየ5 ዓመቱ ምርጫ መደረግ አለበት ይላል። አሁን ይሄ ካልተደረገ ህገ መንግስቱ ተጣሰ ማለት ነው። De facto state መሰረት አለው ማለት ግን የባሰ ህገወጥ ነው። አንድ ህግ መጣስ ለሌላ ህጋዊ ያልሆነ ድርጊት ለመስራት ፍቃድ አይሰጥም። በኢትዮጵያ ህገ መንግስት መሰረት ህገወጥ state ወይም ደግሞ de facto state አይፈቀድም፣ ህገወጥ ነው። ስለዚህ ለራስህም ምርጫ ማድረግ አትችልም። ምክንያቱም ምርጫ በሀገር ደረጃ ነው የሚደረገው በኢትዮጵያ ህገ መንግስት መሰረት። ምርጫ ካልተደረገ እና አሁን ያለው መንግስት ህጋዊ አይደለም ከተባለ የሽግግር መንግስት መቋቋም አለበት ነው የሚባለው እንጂ በኃይል መቆጣጠር የምችለው state መሰረት አለው ማለት ልክ ህገወጥነት ነው።
ምሁራን de facto state አብዝሃ የሙሉእ መንግስትነት ባህሪ የያዘ ይሁንና ዓለም አቀፍ ተቀባይነት የሌለው መዋቅር ይሉታል። በአሁኑ ወቅት በሶማሌላንድ ያለው መንግስት ለዚህ በቀዳሚነት እንደ ምሳሌ ይጠቀሳል። ያነጋገርናቸው የመቀለ ዩኒቨርሲቲ የህግና ስነ መንግስት ኮሌጅ መምህሩ አቶ አጽብሃ ተክለ በአሁኑ ወቅት በኢትዮጵያ ካለው ሁኔታ አንጻር ጉዳዩ ያብራሩታል።
ከ3-4 ዓመት ወዲህ እየታዩ ያሉ የፖለቲካ አዝማሚያዎችን በግልጽ ትግራይ ልክ መንግስት ያላት፣ ኢትዮጵያ መንግስት የሌላት ነው የምትመስለው። በኢትዮጵያ በየቀኑ የመገዳደል፣ ደም የመፋሰስ፣ የመወነጃጀል፣ እነዚህ mass የሆኑ ወንጀል የመፈጸም ዜና ሆኗል። ዜና ብቻ ሳይሆን የተለመደ ነገር ነው። በትግራይ እነዚህ አታይም ነው። ስለዚህ በትግራይ የራሱ የሆነ ከኢትዮጵያ የተለየ መንግስት በኢትዮጵያ ውስጥ ሆና ግን በኢትዮጵያ ውስጥ ካሉ ክልሎች የተለየ የራሱ የሆነ አስተዳደር፣ የራሱ የሆነ ሀገር፣ የራሱ የሆነ መንግስት ያለው ነው የሚመስለው እና እነዚህ ጉዳዮችን de facto ወደሚል ሀሳብ ሊወስዱ ይችላሉ።
ከወዲሁ ድጋፍና ተቃውሞ እያስተናገደ ያለው አብዛኛው የሙሉእነት መንግስት ባህሪ የያዘ ይሁንና ዓለም አቀፋዊ ተቀባይነት የጎደለው ይህ የ de facto state ጉዳይ የህወሓት የንድፈ ሀሳብ መጽሔት ወይን የዘርፉ ምሁራን ጥናት አድርገውበት ሊተገበር ይገባል የሚል ሀሳብ ያቀርባል።
ድሬዳዋ በግጭት እንደተወጠረች በአካባቢዎቿ ሰላም እንደናፈቃት ነው። ከቀናት በፊት በከተማዋ ውስን አካባቢዎች የጀመረው ግጭት አድማሱን አስፍቶ ወደ ተለያዩ አካባቢዎች ተዛምቷል። የድል ጮራ ሪፈራል ሆስፒታል medical ዳይሬክተር ዶክተር የሺዋስ መኳንንት ለዲደብሊው በስልክ እንዳስታወቁት እስካሁን በሕክምና ሪፈራል ሆስፒታሉ መረጃ መሰረት ሁለት ሰዎች በጥይት ተመትተው ሕይወታቸው አልፏል።
አንደኛው ከመታ በኋላ ነው የሞተው። እርዳታ ሲደረግ ቆይቶ ከሆስፒታል በጥገና ክፍል ውስጥ ከገባ በኋላ፣ ከጦርነት ከወጣ በኋላ ነው የሞተው። ሌላኛው ሙቶ ነው የመጣው። ያው በጥይት ነው ተመታ የመጡት። እንግዲህ ማለት እኛ ባየነው መሰረት ማለት ነው። አንደኛው ከታች ከመታጠቂያ በታች ነው የተመታው ላይ አካባቢ፣ ሌላኛው እዚህ ደረቱ ላይ ነው በቀኝ በኩል የተመታው።
እንደ ሜዲካል ዳይሬክተሩ ገለጻ በርካታ ሰዎች የተለያየ መጠን ያለው ጉዳት ደርሶባቸዋል።
እንግዲህ ከጠዋት ላይ ነው ያየሁት። ጠዋት 2 ሰዓት ተኩል አካባቢ ከዛ ድረስ ከትናንትና ጀምሮ 32 ሰዎች ናቸው የታዩ። አብዛኞቹ ያው የታዩ ናቸው። ቀለል ያለ ጉዳት ስለነበር ሌላ የተኙም አሉ፣ አልታከምም እያሉ የወጡም አሉ።
ትናንትና ዛሬ በድሬዳዋ ውጥረቱ አየል ያለ ይመስላል። ትምህርት ቤቶች ተዘግተዋል። ዛሬ ጎማ በማቃጠል ሲካሄዱ ባረፈዱ ተቃውሞዎች መንገዶች በከፊል ዝግ ሆነው ውለዋል። የከተማ ትራንስፖርቱም ተስተጓጉሏል። በእነዚሁ ቀናት በርካታ ቤት ንብረት በእሳት ወድሟል፣ ዝርፊያም ተፈጽሟል። መከላከያና የፌዴራል ፖሊስን ጨምሮ የጸጥታ አካላት ላይ ታች ማለት ይዘዋል። በአስተዳደሩ በኩል እየተፈጸመ ስላለው ድርጊት መረጃ ማግኘት አልተቻለም። በሌላ በኩል በምስራቅ ሐረርጌ ዞን የተለያዩ ወረዳዎች በእነዚሁ ቀናት የተለያዩ ግጭቶች ተከስተዋል። ለዲደብሊው አስተያየታቸውን በስልክ የሰጡ የአካባቢው ነዋሪ ማንነትን መሰረት ያደረገ ድብደባና ዝርፊያ በነዋሪው ላይ መፈጸሙና ሁለት አብያተ ክርስቲያናት መቃጠላቸውን ገልጸዋል።
ድብደባ ነበረ። በተለይ ማንነት ላይ መሰረት ያደረገ ክርስቲያኖችን ድብደባ መዝረፍ ነበሩ። ሁለት አብያተ ክርስቲያናትም ተቃጥለዋል። ገና የቦታው ወረዳው ነው። መድኃኔዓለም ሁለቱ ቅርብ ለቅርብ ናቸው። ከተማ 2 ሰዓት ምናምን ነገር ያስችላሉ። የሚባለው የገጠር ከተማ ቅርብ ለቅርብ ናቸው። ክርስቲያኖቹ እዛ ወደ ይሆናሉ ተቃጥሏል እና ያው አንዳንዶቹ ጉዳት እያደረሱ ነው። አንዳንዶቹ ያው ሃይማኖታቸው ነበሩ ወገኖቻቸውን ያስጣሉ ያዳኑ አሉ።
አብዛኛው ሰው በአካባቢው ተወልዶ ያደገ ነው የሚሉት አስተያየት ሰጪው በአካባቢው በዜጎች ላይ እየደረሰ ያለው ጥቃትና ጉዳት ከፍተኛ መሆኑን ገልጸው የሚመለከተው የመንግስት አካልም ሆነ የሰብአዊ መብት ሰዎች እንዲያዩት ጠይቀዋል። በምስራቅ ሐረርጌ በርካታ አካባቢዎች ዛሬ ውጥረት እንደነገሰ ነው። አዲስ አበባ ወደ ሐረርና ድሬዳዋ የሚያገናኘው ዋና መንገድ በምስራቅ ሐረርጌ ዞን ቆቦ ከተማ መዘጋቱን መረጃዎች አመልክተዋል። ለዲደብሊው ዘገባ